ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment በማድረግ ይወዳጁን። ዛሬ ይዤላችሁ የቀረብኩት የኦርሃን ጋዚን ታሪክ ነው። ኤርቱግሩል ጋዚ ለኦስማን ቤ የካይ ጎሳንና ሌሎች ትንንሽ ጎሳዎችን ትቶለት ሄደ። ኦስማን ቤ ከጎሳ መሪነት ወደ ሀገር ለማሳደግ ስኬታማ ነበር። ኦስማን ቤ ሲሞት ለልጁ ትቶለት ያለፈው ግዛት አባቱ ትቶለት ከሄደው አንጻር እጅግ በጣም ትልቅ ነበር። ነገር ግን መንግስቱ የተደራጀ ሰራዊትና አስተዳደር አልነበረውም። ገንዘብም ሆነ የባህር ኃይል አልነበረውም። ኦርሃን ቤ ከአባቱ የወረሰውን መንግስት የተደራጀ መንግስት ለማድረግ ከፍተኛ ጥረት አድርጓል። ኦርሃን በ40ዎቹ አካባቢ ያለ ኦስማን ቤ ህይወቱ አለፈ። የሀገሩን አስተዳደር ተረክቦ ብዙ ስኬቶችን አስመዝግቧል። ኦስማን ቤ ህይወቱ ሲያልፍ ለስልጣን እጩ የሆኑ ሁለት ወንድ ልጆች ነበሩት። እነርሱም አላአዲን ቤ እና ኦርሃን ቤ ናቸው። ኦርሃን ለወንድሙ መንግስቱን ለሁለት እንዲካፈሉ ጥያቄ አቅርቦ ነበር። ነገር ግን አላአዲን ይህን ጥያቄ አልተቀበለውም። ምክንያቱም ኦስማን ጋዚ ወታደሩን በህይወት እያለ ለኦርሃን ነው አደራ የሰጠው። አላአዲን የአባቱን ውሳኔ አክብሯል። ከዛ ኦርሃን ያቀረብኩልህን ግብዣ ካልተቀበልክ እንግዲያውስ የህዝቤ ጠባቂ ቪዚር ሁን። አላአዲን ይህን ተቀብሎ የወንድሙን የስልጣን ሸክም ተጋርቷል። አላአዲን በዋነኛነት የመንግስት አስተዳደር ላይ ትኩረት ሲያደርግ፣ ኦርሃን ደግሞ ግዛቱን ለማስፋፋት ዘመቻዎችን ያደርግ ነበር። የኦቶማን መንግስት ሉዓላዊነት መገለጫ የሆኑ በኦርሃን ስም ገንዘብ ታተመ። ኦርሃን መሪነቱን ከተረከበ በኋላ ያደረገው የመጀመሪያው ነገር ሼህ አላአዲን ኢሰፊድ ጋር መገናኘት ነበር። ኦርሃን ቤ፣ እኛ ቃዲ እንፈልጋለን። በዘመቻ ጊዜ ለሚፈጠሩ ክስተቶች የሚዳኘን፣ እውነትን ከውሸት የሚለይልን ቃዲ እንፈልጋለን። ሸሪዓ ማስፈን እንፈልጋለን። ከአንተ ተማሪዎች ውስጥ አንዱን ከኔ ጋር በዘመቻ ጊዜ የሚሄድ ልትመድብልኝ ትችላለህ ወይ ብሎ ጠየቀው። ቃዲ አላአዲን የኦርሃንን ጥያቄ ከተቀበለ በኋላ የእርሱን ተወዳጅ ተማሪ ካንደርሊ ካራሃሌል መደበው። እርሱም የመምህሩን ትዕዛዝ ተቀብሎ ከኦርሃን ጋዚ ጋር ሄደ። የኦርሃን ጋዚ በዘመቻ ጊዜና በሌሎች ጉዳዮች አማካሪ ነው። በኦቶማን መንግስት እስላማዊ ህግጋቶች እንዲተገበሩ ከማድረግ ባሻገር በወታደራዊ አስተዳደርም ትልቅ አስተዋጽኦ ነበረው። በአፕሪል 6 1326 ከቡርሳ ድል በኋላ ኦርሃን ጋዚ ፊቱን ወደ ኒሲያ እና ኒቆሚዲያ ዞረ። ልክ እንደ ቡርሳ በጣም አስፈላጊ ቦታዎች ናቸው። በዛ ጊዜ ኒሲያ ትልቅ የኢንዱስትሪ ከተማ፣ ከኮንስታንቲኖፕል ቀጥላ ያለች ትልቅ ከተማ ነች። ኒቆሚዲያ ደግሞ የንግድ ወደብ ነች። ኦርሃን እነዚህን ከተሞች ድል በማድረግ ኦቶማኖች ትልቅ ከተማ እንዲኖራቸው ማድረግ ችሏል። ባይዛንታይኖች በማርማራ ቀጠና ያላቸውን ትልቅ ይዞታቸውን አጥተዋል። ኒሲያ ከመያዟ በፊት በደቡብ ኒቆሚዲያ አካባቢ ያሉ ግዛቶችን በካራ ሙሴልቤ ድል ተደረጉ። በካንድራ አካባቢ ያሉት አካባቢዎች ደግሞ በአክቻኮቻ አማካኝነት ድል ተደረጉ። በአይዶስ አካባቢ ያሉት ደግሞ በኮኑር አልፕ እና በአብድራህማን ጋዚ አማካኝነት ተያዙ። የኒሲያ ከበባ የጀመረው ኦስማን ጋዚ የመጨረሻ ጊዜ አካባቢ በነበረበት ጊዜ ነው። ኦርሃን መሪ ሲሆን ከበባውን አጠበበው። የኒሲያ ከተማ በከተማ ግንብ የታጠረች ስለሆነች የጉዳዩ ከባድነትን የተመለከተው የባይዛንታይኑ መሪ አንድሮኒኮስ the Third በ1329 ትልቅ ሰራዊት ይዞ ወደ አናቶሊያ ተጓዘ። ኒሲያ በቱርኮች እንዳትያዝ ለማድረግ እና ያጣቸውን ቤተ ግንቦች ለማስመለስ ከፍተኛ ጥረት አደረገ። ኦርሃን ጋዚ ይህን በሰማ ጊዜ የኒሲያ ከበባን ለልጁ ሱሌይማን ፓሻ ሰጥቶ ሰራዊቱን ይዞ የባይዛንታይን ወታደር ለመጋፈጥ ወደ ኒቆሚዲያ አካባቢ ሄደ። የባይዛንታይንና የኦርሃን ጋዚ ሰራዊት እስኪ ሂሳር አካባቢ ተገናኙ። በጦርነቱም ንጉሱ ቆሰለ። ኦቶማኖችም ታላቅ ድልን አስመዘገቡ። የባይዛንታይን ሰራዊት ስለተሸነፈ ኒሲያ ራሷን መከላከል የምትችልበት አቅም ስለሌላት ለኦርሃን ከተማውን አሳልፈው ሰጡ። ኦርሃን ጋዚ ወደ ኒሲያ ሲገባ እንዲህ ብሎ አወጀ። ንብረታችሁም ሕይወታችሁም ለእኛ አደራ የተሰጡ ናቸው። ሃይማኖታችሁም በነጻነት መተግበር ትችላላችሁ። የኒኪያ ኮማንደር የነበረው በመርከብ ወደ ኮንስታንቲኖፕል ሄደ። አብዛኛው ነዋሪ ግን በኦርሃን መልካም ባህሪና አስተዳደር እዛው ለመቆየት ወሰኑ። ኒሲያ ላይ ያለው ትልቁ ቤተ ክርስቲያን ወደ መስጅድነት ተቀየረ። ኦርሃን ጋዚ የኒሲያን አስተዳደር ለልጁ ሱሌይማን ፓሻ ሰጥቶ የሚከተለውን ኃላፊነት ሰጥቶት ሄደ። ለዓብደላኒ ሩም መልእክት ላክበት። ደረሶችን በኒሲያ ያስፍር፣ እስላማዊ ከተማ ለማድረግ ከፍተኛ ጥረት ያድርግ። ልጄ፣ የመጀመሪያው ተልእኮ የመስጅዱን ሚናራ ማስጨረስ ነው። አሁን ሀገር ነን። ይህ ሀገር ደግሞ ሊቃውንቶች ያስፈልጉታል። መድረሳውን በፍጥነት ተሰርቶ ይለቅ። ቻንዳርሊ ካራል ሀሊን የመድረሳው ኃላፊ አድርጌ መድበዋለሁ። ወደ ከተማው የሚመጡ ደረሳዎችን አክብራቸው። ከዛ በመቀጠል ኦርሃን ትኩረቱን ወደ ኒቆሚዲያ ዞረ። ኒቆሚዲያን ድል ለማድረግ የባህር ኃይል አስፈላጊ ስለሆነ ኦርሃን ጋዚ ካራ ሙሴሊን የባህር ኃይል እንዲያዘጋጅ አዘዘው። ኒሲያ ድል ከተደረገች ከ3 ዓመት በኋላ ገምሊክና አርሙትሉን በቱርኮች እጅ ወደቁ። በአናቶሊያ ባይዛንታይን ያላቸው ከተማ ኒቆሚዲያ ብቻ ነው። ኦርሃን ኒቆሚዲያን ከበባት። ኦርሃን ጋዚ ከኒቆሚዲያ አዛዥ ጋር የፊት ለፊት ጦርነት ገጠሙ። በዚሁ ጦርነት ኦርሃን ጋዚ ድል አደረገ። የኒቆሚዲያ ከተማ ጠባቂዎችም ሞራላቸው ደከመ። ከዛ ከተማዋን ለኦርሃን ጋዚ አሳልፈው ሰጡት። በዚሁ ድል ኦርሃን ጋዚ በአናቶሊያ ያለውን የባይዛንታይኖችን የበላይነት በመስበር አስተዳደሩም ሙሉ በሙሉ የኦቶማን የግዛት አካል ማድረግ ችሏል። ይህ የኦርሃን ጋዚ በአናቶሊያ የነበረው የበላይነትን የተመለከተ ነው። በቀጣይ ክፍል ኦርሃን ጋዚ ካራሲ ቤሊክን እንዴት የግዛቱ አካል እንዳደረገ የምንመለከት ይሆናል። ፕሮግራሙን ስለተከታተላችሁ ከልብ እናመሰግናለን።